እግዚአብሔር አምላካችን እናመሰግናለን። እስቲ በመጀመሪያ ወደ እግዚአብሔር ቃል ከመሄዳችን በፊት እስካሁን የጸለይነውን እግዚአብሔር እንደሰማልን፣ አንድ እግዚአብሔር እንደሰማልን የሚያበስርልን ዝማሬ አዝማች ዘምርላችሁና ወደ ጸሎት፣ ወደ ቃሉ እንሄዳለን። ሰምቶ የሚመልስ፣ ታይቶ የሚራራ አምላክ እኔስ አለኝ፣ አባት እኔስ አለኝ። ሰምቶ የሚመልስ፣ አይቶ የሚራራ አባት እኔስ አለኝ፣ አምላክ እኔስ አለኝ። ሰምቶ የሚመልስ፣ አይቶ የሚራራ አምላክ እኔስ አለኝ፣ አባት እኔስ አለኝ። ስለዚህ ጠላቴ ደስ አይበልሽ፣ እግዚአብሔር የረሳኝ አይምሰልሽ። የሚሆነው ሁሉ ለበጎ ነው። ያለ እግዚአብሔር ፈቃድ የማይሆን ነው። ያለ ኢየሱስ ፈቃድ የማይሆን ነው። ስለዚህ ጠላቴ ደስ አይበልሽ፣ ኢየሱስ የረሳኝ አይምሰልሽ። የሚሆነው ሁሉ ለበጎ ነው። ያለ እግዚአብሔር ፈቃድ የማይሆን ነው። ያለ ኢየሱስ ፈቃድ የማይሆን ነው። ሰምቶ የሚመልስ፣ አይቶ የሚራራ አምላክ እኔስ አለኝ፣ አባት እኔስ አለኝ። ሰምቶ የሚመልስ፣ አይቶ የሚራራ ወዳጅ እኔስ አለኝ፣ አጽናኝ እኔስ አለኝ። ሰምቶ የሚመልስ፣ አይቶ የሚራራ ጌታ እኔስ አለኝ፣ ፈዋሽ እኔስ አለኝ። ሰምቶ የሚመልስ፣ አይቶ የሚራራ አምላክ እኔስ አለኝ፣ አባት እኔስ አለኝ። ሰምቶ የሚመልስ፣ አይቶ የሚራራ ጌታ እኔስ አለኝ፣ አባት እኔስ አለኝ። ጌታ አምላካችንን እናመሰግናለን። ዛሬ ማለዳ ያው እንግዲህ እንደ እግዚአብሔር ፈቃድ ነው፣ የሚያገለግላችሁ ሰው ሌላ ነበረ። ሆኖም ግን ጌታ ፈቅዶ በመካከላችሁ ተገኝቻለሁ። ወንድማችን ስላልቻለ ነው። ስለዚህ እግዚአብሔር ጋር ግን አጋጣሚ ብሎ ነገር የለም። አላውቅም፣ ዛሬ እግዚአብሔር አንድም ነገር ቢሆን ለአንድም ሰው ቢሆን እግዚአብሔር ይናገራል ብዬ አምኜ በፊታችሁ ቀርቤያለሁ። የማካፍላችሁ ቃል የምታውቁት ቃል ነው። የሚገኘው ዮሐንስ ወንጌል ምዕራፍ 2 ከ1 እስከ 11 ነው። ግን የእግዚአብሔር ቃል ወገኖቼ ሁልጊዜም አዲስ ነው። ሁልጊዜም አዲስ ነው። ስለዚህ ዛሬም በዚህ ማለዳ fresh መና እንድትቀበሉ ጸሎቴ ነው። እግዚአብሔር እንዲናገራችሁ፣ እኔም ደግሞ ጌታ በሰጠኝ ጸጋ በፍጹም ግልጽነት መናገር እንድችል ጸሎቴ ነው። እሺ፣ አነበዋለሁ። ዮሐንስ ወንጌል ምዕራፍ 2 ከ1 እስከ 11። በሦስተኛው ቀን በቃና ዘገሊላ ሰርግ ነበረ። የኢየሱስ እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅ ባለቀ ጊዜ የኢየሱስ እናት "የወይን ጠጅ እኮ የላቸውም" አለች። ኢየሱስም "አንቺ ሴት፣ ከአንቺ ጋር ምን አለኝ? ጊዜዬ ገና አልደረሰም" አላት። እናቱም ለአገልጋዮቹ "የሚላችሁን ሁሉ አድርጉ" አለቻቸው።
አይሁድም እንደሚያደርጉት የማንጻት ልማድ ስድስት ድንጋይ ጋኖች በዚያ ተቀምጠው ነበረና እያንዳንዳቸውም ሁለት ወይም ሶስት እንስራ ይይዙ ነበረ። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸው ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡ አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱ አገልጋዮች ግን ያውቁ ነበረ። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካም የወይን ጠጅ ያቀርባል፣ ከሰከሩ በኋላ መናኛውን አንተስ መልካሙን ወይን ጠጅ እስካሁን አቆይተሃል አለው። ኢየሱስም ይህን ምልክት መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ የሚል ነው። የስብከቴ ርዕስ ዛሬ ነገሩ የተሻለ ሆነ የሚል ነው። ነገሩ የተሻለ ሆነ፣ thing got better የሚል ነው። ስለዚህ ነገሩ የተሻለ ሆነ የሚል ነው። ከዛ በፊት introduction የምሰጣችሁ ምንድን ነው? መግቢያ፣ ኢየሱስ ክርስቶስ አገልግሎቱ በሶስት ነው የሚከፈለው። የኢየሱስ ክርስቶስ አገልግሎት በሶስት ነበር የሚከፈለው። አንደኛው the year of inauguration፣ ኢየሱስ ክርስቶስ ገና አገልግሎት የጀመረበት እና ራሱን ያስተዋወቀበት፣ ይህንን ያሳለፈው ጥምቀት በመጠመቅ ከዮሐንስ፣ እንደገና ደግሞ 40 ቀን 40 ሌሊት ጾም ጸሎት ጸልዮ በምድረ በዳ በሴጣን የተፈተነበት that is the year of inauguration ይባላል። ሁለተኛው ኢየሱስ ጊዜውን በአገልግሎት ያሳለፈው the year of popularity፣ ኢየሱስ popular ሆኖ ዝነኛ ሆኖ የታወቀበት ነው። ማርቆስ 1:28 ላይ እንዲህ ይላል፣ ዝናውም ወዲያው በየስፍራው ወደ ገሊላ ዙሪያ ሁሉ ወጣ ይላል። የኢየሱስ ክርስቶስ ዝና የወጣበት ነው። አንዱ ዝናውን ያወጣው ዛሬ የማካፍላችሁ ቃል ታሪክ ላይ ያለ ነው። ሌላው the year of opposition፣ ኢየሱስ ክርስቶስ ሌላው አገልግሎቱን ያሳለፈበት በተቃዋሚዎች ነው። እየተቃወሙት ነበረ። ማርቆስ 6:3 እንዲህ ይላል፣ ይህስ ጸራቢው የማርያም ልጅ የያዕቆብ ወንድም የዮሳ የይሁዳ የስምዖን ወንድም አይደለምን? እህቶቹስ በእኛ ዘንድ አይደሉምን? አሉ፣ ይሰናከሉበትም ነበረ ይላል። እና የገዛ ወገኖቹ በኢየሱስ የተሰናከሉበት፣ ኢየሱስ ክርስቶስ ብዙ ታምር እያደረገ ባለማመናቸው የተደነቀበት the year of opposition ይባላል። እና እኔ ግን ዛሬ the year of inauguration ማለት ኢየሱስ ክርስቶስ ገና አገልግሎት የጀመረበት ወይም ተቃውሞ የጀመረበት ሳይሆን the year of popularity፣ ኢየሱስ ዝናው የወጣበትን የአገልግሎት ዘመን ውስጥ ነው የማካፍላችሁ። ቁጥር 11 ላይ እንዲህ ይላል፣ ኢየሱስም ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእሱ አመኑ። ለመጀመሪያ ጊዜ ኢየሱስ ክርስቶስ በቃና ዘገሊላ ክብሩን የገለጠበት ታሪክ ነው። The year of popularity፣ ኢየሱስ ዝነኛ የሆነበት የአገልግሎት ታሪኩ የጀመረበት ቦታ ነው። እና ዛሬ እንግዲህ የማካፍላችሁ በዚህ ቦታ ምንድን ነው? ነገሩ የተሻለ ሆነ። ወገኖቼ፣ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ ነው ይላል የእግዚአብሔር ቃል። ስለዚህ ነገሩ እንዴት እንደተሻለ እናያለን። በመጀመሪያ ግን ነገሩ ምንድን ነው? ነገሩ ምንድን ነው? የተሻለ ሆነ የተባለው ነገር ምንድን ነው? ነገሩ የዓመቱ እቅዳቸው ወይም ውጥናቸው ወይም ፕላናቸው ወይም ፕሮጀክታቸው ወይም ደግሞ የሰው ጊዜ፣ የሰው ጉልበት፣ የሰው ገንዘብ invest የተደረገበት ጉዳይ ነው። በአጭር ቃል ሰርግ ነው። በቃና ዘገሊላ የሰው ጉልበት የፈሰሰበት፣ ጊዜያቸውን ያባከኑበት፣ እንደገናም ደግሞ ገንዘባቸውን ሁሉ ያወጡበት የዓመቱ እቅዳቸው። መቼም ሰርግ ቶሎ ቶሎ ሰው አያገባም። ወይ በ6 ወር ነው ሀብታምም ቢሆን፣ ወይ በዓመት ነው። ከዛም ደግሞ በተለያየ ዓመት ነው። ልክ ሰው እንደሚወልደው አራርቆ ሰርግም ልጆቹን የሚድረው እንደዛ ነው። ለምን ወጪው ቀላል አይደለም፣ ደግሞም ሁሉም ነገር እንዳቀዱት አይሆንምና። ስለዚህ ይሄ ውጥንና እቅድ ፕላናቸው፣ የሰዎች ፕላን ፕሮጀክት ወይም ደግሞ ያንን ሰርግ ለማድረግ የወሰዱበት ጊዜና ጉልበት ያንን ሁሉ የፈጀ ጉዳይ ነው። በአጭር ቃል ሰርግ ነው ነገሩ። ነገሩ ምንድን ነው ለሚለው የተደረገው ይሄ ሰርግ የት ነው? በሶስተኛው ቀን በገሊላ ቃና ሰርግ ነበር ይላል ቁጥር 1 ላይ። ይሄ ገሊላ ቃና የተባለው ቦታ በዮሐንስ ወንጌል 21:2 ላይ እንዲህ ይላል፣ የናትናኤል አገር እንደሆነ የእግዚአብሔር ቃል ይናገራል። ናትናኤል የተባለው ከዚህ የሚበልጥ ታያለህ ያለው ኢየሱስ ክርስቶስ፣ አንተ በዚህ ተደነክን? ከዚህ የሚበልጥ ታያለህ ያለው ኢየሱስ ክርስቶስ። ምክንያቱም ከበለስ በታች አየው ሲለው ኢየሱስ ክርስቶስ በዛ ተደንቆ ሲል ገና አንተ መላእክት ሲወጡ ሲወርዱ በሰማይ ታያለህ ብሎ ኢየሱስ ያለው ነው። እቺ ቃና ዘገሊላ ወይም ቃና የናትናኤል ሀገር የምትገኘው ኢየሱስ ካደገበት ከናዝሬት 7 ኪሎ ሜትር ርቃ ያለች መንደር ነች። ስለዚህ ይህ ሰርግ የተደረገው እንግዲህ ከናዝሬት 7 ኪሎ ሜትር ርቆ ናትናኤል አገር ላይ ነው የተካሄደው። Okay፣ የገሊላ ቃና ሰርግ በናትናኤል ዘመን ምን ይመስል ነበረ? ምን ይመስል ነበረ ብለን ብንመለከት ሰርግ የአንድ ቀን ሰርግ አልነበረም። በመጀመሪያው ምዕተ ዓለም በምስራቅ፣ መካከለኛው ምስራቅ ያሉት አገሮች ሰርግ ሲያከብሩ ሳምንቱን በሙሉ ነው። ሳምንቱን በሙሉ ነው እና ትልቅ በዓል ተደርጎ ነው። እንዳውም ሳምንቱን ሙሉ ተከብሮ ነገሮቹ ሳምንቱን ሙሉ ሰርጉ ተደርጎ አንድ ነገር ቢጎድል፣ አንድ ነገር ሳይሟላ ቢጎድል ወይም ደግሞ ያንን ሰርግ ሰርገው ድግስን አድርገው ወይ ወይን ጠጅ ቢያልቅ ወይ ምግቡ ቢያልቅ በባህላቸው it is embarrassing፣ ትልቅ ውርደት ነው፣ ሀፍረት ነው። ምክንያቱም ሰው ጋብዘው እንዴት አለቀባቸው ተብሎ ትልቅ ነውር ነው፣ በቃ ማፈሪያ ነው የሚሆኑት። ስለዚህ እንደ ባህላቸው እንደ tradition ኣቸው እነዚህ የቃና ሰዎች ወይም ደግሞ በመካከለኛው ምስራቅ ያሉ አገሮች ሁሉ ሰርግ ሲያደርጉ ሳምንቱን ሙሉ እንዲበላ ነው ነገሩ። የመጀመሪያው ቀን quality ነው። ነገር ግን ቀስ እያለ እየቀነሰ ይሄዳል ደረጃው። ይሁን እንጂ ግን ማንኛውም ሰው በዛ በመጣበት ጊዜ የሚበላው የሚጠጣው ሊኖር ይገባል እንደ ባህላቸው። ታዲያ ምኑ ነው ከሌሎች ሰርጎች የተሻለ የሆነው? እንግዲህ ነገሩ የተሻለ ሆነ ነው ርዕሴ። ምንድነው በዚህ ቦታ ከሌሎች አሁንም ካሉ ሰርጎች፣ ከዛም በፊት የነበሩ ሰርጎች፣ ገናም ከሚመጡ ሰርጎች ነገሩን የተሻለ ያደረገው ምንድን ነው? አንድ ነገር ነው። ምንድን ነው ያ ነገር? በሰው እጅ ያልተጠመቀ quality የሆነ ወይን ጠጅ የተገኘበት ነው። ሰው ሰራሽ ያልሆነ፣ man-made ያልሆነ፣ divine የሆነ መለኮታዊ የሆነ የወይን ጠጅ በኢየሱስ ክርስቶስ መሰራቱ ብቻ እና ያ ነው ያስደነቀው ወገኖቼ። እስካሁን ድረስ በታሪክ ቢመረመርም ወደፊትም አይመጣም፣ ከዚህም በኋላ አይሆንም፣ ሆኖምም አያውቅም። አንዴና ለመጨረሻ ጊዜ የሆነው በኢየሱስ ክርስቶስ ውሃ ወደ ወይን ጠጅ መለወጡ ነው። ወገኖቼ ይሄ መለኮታዊ ጣልቃ ገብነት divine interference ያመጣው እንጂ ሰዎች ወይን ጠጅ እንደሚያደርጉት በ process አልፎ የመጣ ወይን ጠጅ አይደለም። ይሄ መለኮታዊ ጣልቃ ገብነት ወገኖቼ፣ ዛሬ በህይወታችን እግዚአብሔር መለኮታዊ ጣልቃ ገብነት ገብቶ ካልሰራ በቀር ምንም የሚያስደንቅ ነገር በምድር ላይ የለም፣ እነግራችኋለሁ። እግዚአብሔር ግን የእግዚአብሔር ጣት የሚያደርጋት የእግዚአብሔር ጣት በህይወታችን መጥቶ፣ በኑሯችን መጥቶ፣ በትዳራችን መጥቶ፣ በአገልግሎታችን መጥቶ፣ በቤታችን መጥቶ፣ በምንሰራበት ቦታ ሁሉ መጥቶ የጌታ ጣት፣ እቺስ የጌታ ጣት ነች፣ ይህች የሰው እጅ አይደለም፣ የሰው process አይደለም፣ ይሄ man made አይደለም፣ divine የሆነ መለኮታዊ ጣልቃ ገብነት የመጣ ነው የምንለው እሱ ነገር ነው የሚያስደንቀው። ዓለምን ሁሉ ያስገርማል። አይታችሁ እንደሆነ ሰዎች ሐኪም አቅቷቸው፣ ዶክተሮች አቅቷቸው፣ ካንሰርም ይሁን ኤድስም ይሁን የተለያዩ በሽታዎች ሊሆን ይችላል፣ ህመም የተለያየ ነገር ግን ኢየሱስ በስሙ ብቻ በደቂቃ ባልሞላ ጊዜ ሰው ሲፈውስ ትልቅ አስገራሚና ሰውን ሁሉ የሚያስደንቅ ነገር ቢኖር የጌታ የኢየሱስ ክርስቶስ መለኮታዊ ፈውስ ነው። የመለኮታዊ ጣልቃ ገብነት ነው። የኢየሱስ ክርስቶስ ስም የሚያደርገው ድንቅና ታምራት ሰዎችን ሁሉ የተማረውንም በሉ ያልተማረውንም ሀብታሙንም ድሃውንም በኢየሱስ ፊት ያንበረክካል። እና ይሄ ወይን ጠጅ ሰው ሰራሽ ያልሆነ በመገኘቱ ከማንኛውም አሁንም ካሉ ሰርጎች ወደፊትም ከሚመጡ ከየትኛውም ሰርግ እስካሁን በታሪክ ቢወራ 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 አይደለም ያልዳኑ ሰዎች ሁሉ የሚያወሩት የቃና ዘገሊላን ሰርግ ነው። ምክንያቱም መለኮታዊ የኢየሱስ ክርስቶስ ጣልቃ ገብነትና የክርስቶስ ውሃውን ወደ ወይን ጠጅ መለወጥ still ም በታሪክ ተደርጎ አያውቅምም፣ ከእንግዲህ ወዲያም አይሆንም። ምክንያቱም ኢየሱስ የሰራው ተአምር ነው። በእርግጥ ነው ሰዎች የሚሰሩት የወይን ጠጅ አይነት ብዙ አለ። በመጽሐፍ ቅዱሳችን ውስጥ ከ231 ጊዜ ስለ ወይን ጠጅ ተጠቅሷል። አምስት አይነት የወይን ጠጆች አሉ፣ በጣም እንደው ታዋቂ የተባሉት። አንደኛው ገና የተጨመቀ ወይን ጠጅ አዲስ ከመስዋዕት ጋር የሚቀርብ በዘጸአት 22:29 ላይ እንዳለ እናያለን። እንደዚህ ይላል 22:29 ላይ፣ ነዶንም የወይን ጠጅ ጭማቂን ለማቅረብ አትዘግይ፣ የልጆችህን በኩር ትሰጠኛለህ ይላል። የወይን ጠጅ ጭማቂ ለማቅረብ አትዘግይ ይላል። ይሄ ማለት እንግዲህ ለመስዋዕት የሚቀርብ ነው። ሌላው ሁለተኛው ንጹህ የወይን ጠጅ ጭማቂ የሚባል አለ። ንጹህ የወይን ጠጅ ጭማቂ እንዳለ ይናገራሉ። ሌላው በሶስተኛው ታዋቂ ወይን ጠጅ የሚባለው የወይን ማር ጠጅ፣ ወይኑ ይፈላል፣ ሶስት አራተኛው ይጠላል፣ አንድ አራተኛው ግን ይቀራል። ይሄ የወይን ማር ጠጅ ተብሎ የሚሰየመው ነው። ሌላው አራተኛ የወይን ጠጅ ሰው ሰራሹን ነው የምነግራችሁ። ሌላው አራተኛው የተጠመቀ የወይን ጠጅ ሆን ብሎ ተጠምቆ የተሰራ መልኩ ያማረ የተባለ ነው። ይሄ ደግሞ እንደ drug ነት ወይም መድኃኒትነት አለው። እንዳውም ጳውሎስ ብዙ ጊዜ ለጢሞቴዎስ ጥቂት ወይን ጠጅ ለሆድህ ሕመም ጠጣ ይለዋል። ያ ማለት ምንድን ነው? በዛን ጊዜ መድኃኒት እንደኛ ዘመን ስላልተሰራ እንደ መድኃኒት ይጠቀሙበት ነበረ። እንደ አልኮል ነገር ይጠቀሙበት ነበረ። እና በዚህ ዘመን ግን ያው ሰዎች አትስከር እንጂ ጠጣ ተብሏል እያሉ እያመካኙ ይጠጣሉ። አሁን እኔ እዛ አጀንዳ ውስጥ አልገባም። ግን አንድ ነገር ልናውቅ የሚገባው ጳውሎስ ወይን ጠጅ ጠጣ ያለው ለሆድ ህመሙ ነው። ምክንያቱም መድኃኒት በዛ ዘመን ስለሌለ እንደ ወይን፣ እንደ መድኃኒት፣ እንደ drug አድርገው የሚጠቀሙበት የወይን ጠጅ ነው። ሌላው ኃይለኛውና አደገኛው ሰው ሰራሽ የወይን ጠጅ ሼካር ይባላል። በዕብራይስጥ ቋንቋ ጠንካራ የወይን ጠጅ የሚባለው ነው። እነዚህ ሁሉ እንግዲህ የወይን ጠጆች ናቸው፣ ሰው የሰራቸው። የሚገርማችሁ በዚህ ሰርግ ላይ መቼም ከነዚህ አንደኛው ነው ያለቀው። ከነዚህ ውስጥ አንደኛው የወይን ጠጅ ነው መቼም እንደ ሰው ሰራሽነቱ የተገኘው። ግን እሱም ደግሞ አለ የተባለው አለቀ፣ አለቀ። የሚገርማችሁ ቁጥር 10 ላይ እንዲህ ይላል፣ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩ በኋላ መናኛውን፣ አንተ መልካሙን የወይን ጠጅ እስካሁን አቆይተሃል። ታውቃላችሁ፣ ኢየሱስ ክርስቶስ የለወጠው ውሃውን ወደ ወይን ጠጅ እነዚህን አይነቶች የወይን ጠጅ መናኛ አሰኛቸው። መናኛ ማለት ተራ፣ ተራ በቃ ordinary አደረጋቸው። የኢየሱስ ግን quality ነበር። የሚገርማችሁ እኛ ዛሬ በጣም best የምንለው፣ በጣም አለ የምንለው፣ በጣም ውድ ነው የምንለው፣ በጣም ጊዜያችንን የፈጀንበት፣ ገንዘባችንን የፈጀንበት፣ እንደዚሁም ደግሞ ጉልበታችንን የፈጀንበት ምንም ነገር ይሁን በጣም expensive ነው የምንለው፣ ገንዘቤን እኮ ያወጣሁት ይህን ያህል ብር ነው የገዛው። ኢየሱስ ግን አንድ ነገር በህይወታችን ቢሰራ በኑሯችን የእኛ ነገር መናኛ ይሆናል። እነግራችኋለሁ። ለምን ወርቅ አይሆንም፣ ብር አይሆንም፣ አልማዝ አይሆንም፣ የፈለገ whatever፣ ኢየሱስ በህይወታችን ከሚሰራው አይበልጥ። ስለዚህ ምንም ነገር ይሁን የኢየሱስ ነገር የመለኮታዊ ነገር ከመጣ በህይወታችን፣ በህይወታችንም በሉ በኑሯችን የኛ ውድ ነው ያልነው ሁሉ መናኛ ተራ ነው የሚሆነው።
የጌታ ነገር ነገሮችን ሁሉ ተራ ያደርጋቸዋል። የጌታ ከሁሉ ከላይ የሚመጣ ከሁሉ በላይ ነው ይላል የእግዚአብሔር ቃል። ከጌታ ዘንድ የሚመጣ፣ ከእግዚአብሔር ዘንድ የሚመጣ፣ ከላይ የሚመጣ በምድር ላይ ካሉት ነገሮች ሁሉ በላይ ነው፣ የበላይ ነው። ወገኖቼ ለዚህ ነው በላይ ያለውን እሹ ያለው ጌታ ኢየሱስ። ለእኛ አሁን እኮ በጣም የከበረ የምንለው፣ ውድ ነው የምንለው፣ ይሄ ሌሊት ከቀን የምናለከልክለት ልናገኘው በላይ ያለው እኮ ስላላየኑ ነው እንጂ እሱ ቢመጣ እኮ ይህንን ምድራዊን ነገር ያስንቀናል። ዛሬ ጊዜያችንን የበላው፣ ዘመናችንን የበላው፣ እስኪያስረጀን ድረስ የምንፈልገው ነገር የላይኛው እኮ ነገር ስላልበራልን ነው። ቢገለጥልን ቢመጣልን እኮ እንንቀዋለን። የምድሩ ነገር ቆሻሻ ነበር የሚሆንብን፣ ግን አላየንማ። ካላየን እኮ ችግር ነው። እና የወይኑ ጠጅ ኢየሱስ የጠመቀው እንበል ወይም ደግሞ ኢየሱስ ወደ በተአምራት የለወጠው ወይን ጠጅ ሲመጣ ቅድም ካልኳችሁ አምስቱ የወይን ጠጅ አይነቶች እንግዲህ እውቅና ካላቸው ውስጥ በዚህ ሰርግ ቤት አንዱ የወይን ጠጅ እንግዲህ ይሆናል። ሆኖም ግን መናኛ ያደረገው የኢየሱስ ክርስቶስ ነገሩ እንዴት የተሻለ ሊሆን ቻለ? ነገሩ የተሻለ ሆነ ነው ዛሬ ስብከቴ ርዕስ። እንዴት ነው የተሻለ የሆነው? አለቀ። ምን ትላለች የኢየሱስ ክርስቶስ እናት ማርያም? ኢየሱስ ክርስቶስ የወይን ጠጅ አለቀባቸው አለች። የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። አለቀባቸው። ወገኖቼ እንኳንም አለቀ፣ እንኳንም ሰው ሰራሹ አለቀ። House made በሉት፣ man made በሉት፣ ወይም በኢንዱስትሪ በፋብሪካም የተሰራ በሉት፣ ያ ወይን ጠጅ ግን አለቀ። እንኳንም አለቀ። ባያልቅ ኖሮ የተሻለ ነገር አያዩም። ወገኖቼ ነገሩ የተሻለ ሆነ። ነገሩ የተሻለ ነገር በህይወታችን የምናየው እኛ የሰራነው ሰው ሰራሹ ነገር ሲያልቅ ነው። ወገኖቼ ዛሬ እኮ ስላላለቀ ነው። ያቺ ሴት እኮ ለባለመድኃኒት ያላትን ገንዘብ ሁሉ፣ ያላትን ጊዜዋን ሁሉ፣ ያላትን ጉልበቷን ሁሉ ሙጥጥ አድርጋ ጨርሳ ነው እኮ በመጨረሻ ጨርቁን ብነካው እፈወሳለሁ ብላ ወደ ኢየሱስ የመጣችው። ስለጨረሰች ነው፣ ስላለቀባት ነው። ባያልቅ ኖሮ የእሷ ነገር still ባለመድኃኒቶች ጋር የምትሮጥ ቢሆን ኖሮ፣ still ጉልበቷ ባይደክም ኖሮ፣ still ጊዜዋ ተቃጥሎ ባይሆን ኖሮ ኢየሱስ ጋር ባልመጣች፣ ኢየሱስም በህይወቷ miracle ባልሰራ። ነገራችን ስላላለቀ ነው። ባጭር ቃል ነገራችን እኮ ሲያልቅ እግዚአብሔር በእኛ ስራ ይጀምራል። በአንተ ታሪክ፣ በእኔ ታሪክ ነገር አለቀ፣ በአንቺ ታሪክ ማለት እግዚአብሔር ጀመረ ማለት እንጂ የእናንተ ነገር እና የኔ ነገር አለቀ ማለት የዓለም መጨረሻ አይደለም። የኢየሱስ ግን መጀመሪያ ነው። የምስራች ኢየሱስ ክርስቶስ ያችን ሴት ከውስጡ ኃይል ወጥቶ ያችን ደም የሚፈሳትን 12 ዓመት ሙሉ ደም የፈሰሳትን ሴት ደሟ የቆመው ለምንድን ነው? የእሷ ነገር ስላከተመ ነው፣ ስላለቀ ነው። ገንዘብ የላትም፣ ጨረሰች። ጉልበት የላትም፣ ጨረሰች። አቅሟን ሁሉ ጨረሰች ለባለመድኃኒቶች። አሁን ግን ጨርቁን ብቻ ብነካ እፈወሳለሁ አለች። እንደ እምነቷ ሆነ። የወይን ጠጅ እኮ አለቀ አለችው ኢየሱስ። አለቀ፣ እንኳንም አለቀ። መናኛው ባያልቅ ኖሮ፣ ተራው ባያልቅ ኖሮ፣ ሰው ሰራሹ ባያልቅ ኖሮ፣ ይሄ man-made የተባለ ወይም ደግሞ በቤት ውስጥ የተሰራው ነገር ባያልቅ ኖሮ መለኮታዊ ነገር ባላዩ ነበረ። አያችሁ፣ የእኛ ነገር ሲያልቅ ነው የእግዚአብሔር ነገር የሚጀምረው። ዛሬ ብዙዎቻችን በአንድ እጃችን የራሳችንን ነገር እያደረግን በሌላ እጃችን ደግሞ ጌታን ስራ እንለዋል። አይሆንም፣ አይሆንም። ጌታ ጨርስ ነው የሚለው፣ ጨርስ ነው የሚለው። ብዙ ጊዜ ውሃ ሊያሰምጣቸው ያሏቸው በዋና ላይ ወይም ውሃ ሊዋኙ ያሉ ሰዎች ዋና ሳይችሉ ቀርተው ሊሰጥሙ ሲሉ እነዚህ life saver የተባሉ የሚያድኑ ሰዎች ብዙ ጊዜ ሲንፈራፈሩ አያድኗቸውም። ራሳቸውን እስከሚጥሉ ይጠብቃሉ። ምክንያቱም ነፍስ ውጪ ነፍስ ውጭ ግቢ ብለው ሲንፈራፈሩ እነሱን ለማዳን ካሉ ሊያሰጥሟቸው ስለሚችሉ፣ ራሳቸውን ስለሚያሰጥሟቸው ምን ያደርጋሉ? ሰዎቹ faint እስከሚወጡ ነው የሚጠብቁት። የእነሱ ነገር ካለቀ በኋላ በጣታቸው እየሳቡ ነው የሚያወጧቸው። ዛሬም እንዲሁ ነው ወገኖቼ። እግዚአብሔር የእኛ ነገር እስከሚያልቅ ነው የሚጠብቀው። ለምን አሰራም ብትሉት የአንተና የእኔ ጉልበት እስከሚያልቅ፣ የኔና የአንተ ጥበብ እስከሚያልቅ፣ የእኛ ታክቲክ ይሄ smart ነው ምን እግዚአብሔር በኋላ ማን አዳነ ሊባል፣ ማን ሰራ ሊባል፣ ክብሩ ለማን ሊሰጥ? እግዚአብሔር ሞኝ አይደለም፣ ክብሩን ለማንም አይሰጥም። ያንተ የኔ የአንቺ ነገር ሲያልቅ እግዚአብሔር መስራት ይጀምራል። ስለዚህ ነው እስከሚያልቅብን ድረስ ነው። ይሄ መናኛው ሰው ሰራሹ ነገር ሲያልቅብን እግዚአብሔር መስራት ይጀምራል። ስለዚህ ወገኖቼ ወይን ጠጁ በማለቁ ነው የተሻለ ነገር ያዩት። ማርያም መጣችና የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸው፣ ጊዜ ገና አልደረሰም አላት። ጊዜ ገና አልደረሰም አላት። የሚገርማችሁ ግን ኢየሱስ ክርስቶስ ጊዜ ገና አልደረሰም ብሎ ግን ሲሰራ እናያለን። አንዳንዴ እግዚአብሔር በጊዜውም አለጊዜውም የሚጸልዩ ሰዎች ካሉ ሊሰራ ይችላል። በሕይወታችን የሚተጉ ሰዎች ካሉ፣ እንደ ማርያም የጌታን ፊት የሚፈልጉ ካሉ እግዚአብሔር ሊሰራ ይችላል። እስቲ ታዲያ ነገሩ የተሻለ ሆነ ብለናል። ነገሩ የተሻለ የሆነበትን አራት ነጥቦች አሳያችሁና እጨርሳለሁ። አንደኛው because of Jesus presence፣ በጌታ መገኘት ምክንያት ነው ነገሩ የተሻለ የሆነው። ቁጥር 1ና 2 እንዲህ ይላል። በሶስተኛው ቀን በገሊላ ቃና ሰርግ ነበረ። የኢየሱስ እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ ይላል። አይገርማችሁም? የጌታ መገኘት፣ የጌታ presence። እነዚህ ሰዎች ወይን ጠጅ ያልቅብናል ብለው አይደለም ኢየሱስን የጋበዙት። እንደ ማንም ሰው የክብር እንግዳ አድርገው ነው የጋበዙት። ወገኖቼ ኢየሱስ ጋር ሲያልቅብን ብቻ አይደለም የምንጠራው። ኢየሱስ ሁልጊዜ የክብር እንግዳችን እስከሆነ ድረስ፣ ሁልጊዜ በነገሮቻችን ላይ ቅድሚያ ከሰጠነው፣ አክብረን ከጋበዝነው፣ ወገኖቼ ምንም ችግር ቢመጣ እግዚአብሔር ኢየሱስ እያየ ዝም አይለንም፣ ዝም አይለንም። ግን እኛ ሆን ብለን ችግር እስከሚገጥመን መጠበቅ የለብንም። ኢየሱስን የክብር እንግዳ አድርጎ መጋበዝ በሕይወታችን፣ በኑሯችን፣ በአገልግሎታችን ኢየሱስን ተገኝልኝ ማለት important ነው። አንድ ነገር እነግራችኋለሁ። የእግዚአብሔር መገኘት የተሻለ ነገር እንድናይ ያደርገናል። የኛ ጥበብ አይደለም፣ የኛ እውቀት አይደለም፣ የኛ ችሎታ አይደለም፣ የኛ ምንም መሆን አይደለም። የጌታ መገኘት ብቻ ነገሮችን ይለውጣል። አንድ ነገር ልንገራችሁ። ኢየሱስ እንዲህ አለ፣ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ አለ። እስከ ዓለም ፍጻሜ እኔ ከአንቺ ከአንተ ጋር ነኝ ያለ ጌታ ይመስላችኋል? ጌታ ከኔ ጋር ሆኖ የተሻለ ነገር ማላይ አያለሁ። ይኸውላችሁ እንደው የከፋ ነገር በዓለም ላይ ምንድን ነው ብትሉ ሞት ነው አደለ? ብንሞት እንኳን እኛ ጻድቃን ወይም በክርስቶስ የዳንን የተዋጀን ሰዎች ብንሞት እንኳን የተሻለ ቦታ ነው የምንሄደው። የተሻለ ክብር ውስጥ ነው የምንገባው። ወደ ተሻለ ስፍራ ነው የምንሄደው ከዚያ ዓለም። ስለዚህ ጌታ ከኛ ጋር እስካለ ድረስ እስከ ዓለም ፍጻሜ የተሻለ ነገር እናያለን። ወገኖቼ ምናልባት ሴጣን discourage የሚያደርጋችሁ የአንተ ነገር እኮ አበቃ፣ የአንቺ ነገር እኮ ዋጋ የለውም፣ በቃ እኮ እንዲህ ሆነ ቀረ ለሚላችሁ እነግራችኋለሁ፣ የተሻለ ነገር አያለሁ። ለምን? ጌታ ከኔ ጋር ነው በሉት። ለነፍሳችሁ ስበኳት፣ ለሴጣን ስበኩት። እግዚአብሔር ጥሎሃል፣ ትቶሃል፣ እግዚአብሔር ረስቶሃል ለሚልህ ለሚልሽ እኔ እግዚአብሔር ከኔ ጋር ነው፣ የተሻለ ነገር አያለሁ በሉ። የጌታ መገኘት ነው ነገርን የተሻለ እንድናይ የሚያደርገን ወገኖቼ። የጌታ presence እዛ ቦታ ኢየሱስ ታድሞ ነበር፣ ተገኘ። እንኳንም ተገኘ፣ እንኳንም ጌታ በመካከላቸው ተገኘ። ጌታ በመካከላችን ሆኖ ወገኖቼ የተሻለ ነገር አላይም ብላችሁ አታስቡ፣ ሞኝነት ነው። እንደውም እነግራችኋለሁ ብዙ ጸሎትም አያስፈልግም። አትጸልዩ ማለት አይደለም፣ እምነት ግን ያስፈልጋል። ጌታ ከኔ ጋር እስከሆነ ድረስ የተሻለ ነገር አያለሁ ብላችሁ ይሄንን declare አድርጉት፣ አውጁት።
ወገኖቼ፣ ጌታ ሆይ ናና አትበሉ። No፣ ጌታ ከኔ ጋር ነው ብላችሁ ካመናችሁ የተሻለ ነገር በቃ ለሴጣን ስበኩት፣ ለራሳችሁ ነፍስ ስበኳት። ዳዊት እኮ የገዛ ነፍሱን ይሰብካታል። ነፍሴ ሆይ እረፊ፣ የመድኃኒትሽን አምላክ እግዚአብሔር ባርኪ ይላታል። በቃ ጌታ ከኔ ጋር ነው ብላችሁ ካመናችሁ የተሻለ ነገር ታያላችሁ። እነግራችኋለሁ። እንግዲህ የሚያስፈራው አልኳችሁ ሞት ነው። ሞትም ቢሆን እንኳን ከጌታ ጋር እስከሆንኩ ድረስ፣ ጌታ ከኔ ጋር እስካለ ድረስ የተሻለ ቦታ ነው የሚሄደው፣ ያው መንግስተ ሰማያት። ስለዚህ ለጻድቃን፣ እግዚአብሔርን ለሚወዱ፣ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ ነው ይላል ወገኖቼ። ስለዚህ የተሻለ ነገር ነው የምናየው። ጌታ ከኛ ጋር ነው። ስለዚህ እዚህ ቦታ የተሻለ ነገር እንዲያዩ ያደረጋቸው የኢየሱስ መገኘት፣ the presence of Jesus Christ ነው። አያችሁ የጌታ መገኘት ሁኔታን እንደሚለውጥ። የሐዘኑን ቤት፣ ያ የሰርግ ቤት የነበረው የወይን ጠጅ በማለቁ የሐዘን ቤት ሆነ። የጌታ መገኘት ግን ደስታቸውን እጥፍ አደረገው። መገረማቸውን እጥፍ አደረገው። አይደለም ደቀ መዛሙርቶቹ እንኳን በእርሱ አመኑ ተባለ። ወገኖቼ፣ ኢየሱስ ክርስቶስ ለመጀመሪያ ጊዜ ተአምራት የሰራበት ቦታ ነው። ኢየሱስ በእኛ ሕይወት ላይ ይገኝ እንጂ፣ እኛ ጋር እንዳለ እንመን እንጂ የተሻለ ነገር አያለሁ። እኔ ጌታ ከኔ ጋር ነው። በሕይወቴ የተሻለ ነገር፣ በአገልግሎቴ የተሻለ ነገር፣ በቤተሰቦቼ የተሻለ ነገር፣ በማንኛውም ነገር እግዚአብሔር ከኔ ጋር ነውና የተሻለ። ዮሴፍን ብትመለከቱት አሁን ዮሴፍ እግዚአብሔር ከዮሴፍ ጋር ነበር ይላል ቃሉ። ግን እሱ እስር ቤት ነው። የእግዚአብሔር ቃል እስከሚመጣለት ድረስ እግሩ በእግር ብረት እንደደከመ የእግዚአብሔር ቃል ይናገራል። ዮሴፍን ሄዳችሁ አሁን የተሻለ ነገር ታያለህ ብትሉት አያምንም፣ ወይም ላይገባው ይችላል። ምክንያቱም እኔ እኮ አሁን እስር ቤት ነው ያለሁት ሊል ይችላል። እኔ እኮ አሁን ጴጢፋራ ቤት እኮ ባሪያ ሆኜ ነው ያለሁት ሊል ይችላል። የሚገርማችሁ ግን የዮሴፍን መጨረሻ ብታዩት የተሻለ ነገር ነው ያየው። ኢዮብ ጋር ሄዳችሁ ብትመለከቱ በህመም እዛ በገል ሰውነቱን እያከከ እንደዛ በ leprosy በሽታ ተመትቶ እያለ የተሻለ ነገር ታያለህ ብትሉት በጣም ያጠራጥራል። ምክንያቱም እኔ እኮ በገል ሰውነቴን እየፎከትኩ ነው። ግን ኢዮብ ጋራ እግዚአብሔር ነበረ። ስለነበረ ብቻ ኢዮብ 42ን ሄዳችሁ ብታዩት፣ የኢዮብ ልጆች ሁሉ በረከቱን ሁሉ ብታዩት፣ ጤናው መመለሱን ብታዩት እግዚአብሔር ከእሱ ጋር ስለሆነ መጨረሻው የተሻለ ሆነ። የጌታ ብቻ ከኛ ጋር መሆን ነው important ወገኖች። ብቻ እግዚአብሔር ከአንተ ጋር ይሁን አሉት ኢያሱን ብቻ። ምክንያቱም ከሙሴ ጋር የነበረ እግዚአብሔር ከአንተ ጋር ካለ እንገዛልሃለን አሉት የሮቤል ነገድ። ለምንድን ነው የተሻለ ነገር ያዩት? በሙሴ ሕይወት ውስጥ እግዚአብሔር ከሙሴ ጋር ሆኖ ነው። ባህርን የሚያክል ነገር ሲከፈል፣ አለትን የሚያክል ነገር በበትር መጥቶ ውሃ ሲጠጡ፣ እንደዚሁም ደግሞ ድርጭ እየዘነበ ስጋ ሲበሉ ያዩት ሙሴ ጋር እግዚአብሔር ስለነበረ። የእግዚአብሔር ከአንቺ ጋር መሆን፣ የእግዚአብሔር ከአንተ ጋር መሆን ነው ወገኖቼ ነገርን የሚለውጥ። ያንተ mathematics መማር፣ ኬሚስትሪ ማወቅ ወይም ፊዚክስ ማጥናት አይደለም። ወይም ደግሞ የአንቺ ሀብታም መሆን ወይም የሀብታም ዘር ስላለሽ ወይም ወገን ስላለ አይደለም። ብቻ እግዚአብሔር ከአንተ ከአንቺ ጋር ይሁን፣ የተሻለ ነገር ታያለህ። That is the presence of God ለውጥ የሚያመጣ። ስለዚህ ኢየሱስን ጋብዘውት ነበርና የተሻለ ነገር አዩ። ሁለተኛው point፣ የተሻለ ነገር ያዩበት መንገድ ምንድን ነው? Because of petition። Petition ማለት አቤቱታ ማለት ነው። አቤቱታ ወይም ደግሞ ለሚገባው ለበላይ አካል አቤቱታ ማቅረብ ማለት ነው። ነገሩ የተሻለ የሆነው የወይን ጠጅ ባለቀባቸው ጊዜ ኢየሱስ ጋር ማርያም መጣችና ምን አለች? የወይን ጠጅ ባለቀባቸው ጊዜ የወይን ጠጅ እኮ የላቸው። የማርያም አቤቱታ ነው ለውጡን ያመጣው። ወይም ደግሞ የማርያም በጌታ ፊት ቀርባ አቤቱታዋን ማቅረቧ ነው። ወገኖቼ፣ ይሄ petition ማለት ምን ማለት ነው መሰላችሁ?
Supreme ለሆነ authority፣ የበላይ ለሆነ አካል የሚቀርብ አቤቱታ ነው። አሁን እንኳን በዚህ ምድር ላይ አይታችሁ እንደሆነ ለ Supreme Court እንዴት አቤቱታቸውን አቅርበው ህዝቦች ጮኸው በየኤርፖርቱ አይገቡም የተባሉ እንዴት እንደተለቀቁ በሰሞኑ ዜና ሰምታችኋል። ለ Supreme Court እንዴት አቤቱታ የሚቀርበው supreme የበላይ ለሆነ። ለማርያም በዛ ሰርግ ቦታ supreme የሆነው የበላይ ሉዓላዊ የሆነው ማን ነበረ? ኢየሱስ ነው። ሰርገኞቹ እኮ አሉ። ለእነሱ አይደለም ሄዳ አቤቱታዋን ያቀረበችው ማርያም። አጋፋሪ እኮ አለ፣ ለእሱ ሄዳ አላቀረበችም። ምናልባት የተጋበዙ የታደሙ ሰዎች ወደ ሰርጉ የሃይማኖት መሪዎች ሊኖሩ ይችላሉ፣ ሀብታሞች ሊኖሩ ይችላሉ፣ የተማሩ ሊኖሩ ይችላሉ። ለማርያም ግን ከማንም የሚበልጠው ኢየሱስ ነበር፣ supreme የሆነው። አንድ ነገር እወቁ። ማርያም ልጇ ስለሆነ አይደለም ኢየሱስ ጋር አቤቱታዋን፣ ገብርኤል የነገራት ነገር አለ። በልቧ የምትጠብቀው ነገር አለ። የዓለምን ሕዝብ ሁሉ ኃጢአት ያድናል ከአንቺ የሚወለደው ብሎ በልቧ ትጠብቀዋለች። ኢየሱስ ከዚህ በፊት ተአምራት ሰርቶ አላየችውም፣ በሕይወቷ አላየችውም። ምክንያቱም በተአምር መወለዱን እንጂ የምታውቀው ማርያም ከዚህ በፊት ኢየሱስ ተአምር ሲሰራ በሕይወቷ ለመጀመሪያ ነው በቃና ዘገሊላ ተአምራት የሰራ። ግን በልቧ ስለ ኢየሱስ የተነገረውን የትንቢት ቃል በገብርኤል በኩል የተነገራትን፣ ገና ሳትጸንሰው የነገራትን፣ ሰላም ላንቺ ይሁን ጸጋ የበዛብሽ ሆይ ብሎ በተናገራት ጊዜ የነገራትን ኢየሱስ ከማንም እንደሚበልጥ ታውቃለች። ወገኖቼ፣ ኢየሱስ ዛሬ ለእናንተ ለእኔ ማን ነው? አንዳንድ ጊዜ ሰዎች የሹምን ፊት ይፈልጋሉ ይላል፣ ፍርድ ግን ከእግዚአብሔር ዘንድ ነው ይላል። ዛሬ ብዙዎቻችን ነቢይ እከሌ፣ ፓስተር እከሌ፣ እከሌ እንላለን። አንዳንዴ እነሱም እንኳን solve አያደርጉልንም። ታውቃላችሁ፣ ደቀ መዛሙርቶቹ ጋር አንድ ጊዜ አጋንንት አውጡ ብሎ አመጣላቸው፣ ልጁ ታሞባት፣ ግን አቃታቸው ይላል የእግዚአብሔር ቃል። አቃታቸው። ኢየሱስ ከተራራ በወረደ ጊዜ ከሶስቱ ጋር ከያዕቆብ ከዮሐንስና ከጴጥሮስ ጋር እዛ ክብሩም ከገለጠበት ተራራ ሲወርድ ደቀ መዛሙርቶቹ ከፈሪሳውያን ጋር ይከራከራሉ። ለምን አቅቷቸዋል አጋንንት። አንዳንዴ ወገኖቼ አገልጋይ ነን የምንል ያቅተናል የሰዎችን ችግር መፍታት። እንደው አቃተው እንዳንባል ብዙ ጊዜ ሰዎች የውሸት ትንቢት ይናገራሉ እንጂ ያቅታል፣ ያቅታል። እግዚአብሔር ካልገለጠ አልገለጠም። እግዚአብሔር ካልፈወሰ አልፈወሰም። ግን ያልተፈወሱ ሰዎችን ተፈውሳቸዋል እያልን እንገላለን። ኢየሱስ ክርስቶስ ግን ላቃታቸው ደቀ መዛሙርቶቹ ይህ ወገን ከጾምና ከጸሎት ካልሆነ በቀር አይቻልም አላቸው። ስለዚህ ግን ያንን እነሱ ያቃታቸውን ኢየሱስ ግን ፈወሰው። ሰውየው ኢየሱስ ሲመጣ አቤቱታውን ለኢየሱስ አቀረበ። ምክንያቱም ከደቀ መዛሙርቶቹ የሚበልጥ ኢየሱስ አለ። ዛሬ እኮ ከአገልጋዮች የሚበልጥ ኢየሱስ አለ። ግን ችግሩ እኛ direct ሄደን ኢየሱስን ብንጠይቀው የሚሰማን አይመስለንም። የግድ አገልጋዮች ካልመጡ በቀር እኛ ከኢየሱስ ጋር communication ማድረግ የምንችል አይመስለንም። ለዚህ ነው ነቢይ፣ ፓስተር፣ አገልጋይ የግድ እነሱ ቢጸልዩልን መልካም ነው፣ ክፋት የለውም። ግን አይኖቻችንን ወደ ጌታ ማቅናት አለብን። ለማርያም supreme የሆነው፣ የበላይ የሆነው፣ ከመላእክት የሚበልጠው፣ ከአገልጋይ የሚበልጠው፣ ከሙሴ የሚበልጠው፣ ከሁሉ የሚበልጠው ለማርያም ኢየሱስ ነበር። Even ከባሏ ከዮሴፍ የሚበልጠው ኢየሱስ ነበር። ስለዚህ ነው አቤቱታዋን ለኢየሱስ ያቀረበችው። ወገኖቼ፣ ዛሬ ያቃታችሁ ነገር አለ? የኔስ ነገር በቃ አገልጋዮቹም ጸለዩልኝ አቃተኝ ለምትሉ የምስራች እነግራችኋለሁ። የበላይ የሆነው ኢየሱስ አለ። የእረኞች አለቃ የሆነው ኢየሱስ አለ። ከመላእክት የሚበልጠው ኢየሱስ ክርስቶስ አለ። የነገስታት ንጉሥ ኢየሱስ አለ። ስለዚህ አቤቱታችሁን ወደ ጌታ አቅርቡ። ለጌታ አላቃተውም፣ ለጌታ አላቃተውም። ላገለገሏችሁ ቢያቅታቸው፣ አለኝ የምትሉት የተማመናችሁባቸው ሰዎች፣ even ገንዘባችሁ እንኳን፣ ሆስፒታል እንኳን ሄጄ አልቻልኩም፣ ዶክተሮችም አቃታቸው የምትሉ፣ ግድ የለም፣ የበላይ የሆነው ኢየሱስ አለ። ወደ እሱ አቤቱታችሁን አቅርቡ። ኢየሱስ ክርስቶስ ጋር ማርያም አቤቱታዋን አቀረበች። ወገኖች፣ የተሻለ ነገር ለማየት ከፈለግን ከሁሉ በላይ የሆነውን፣ ከመላእክት የሚበልጠውን፣ ከሙሴ የሚበልጠውን፣ ከካህናት የሚበልጠውን፣ ከአብርሃም የሚበልጠውን፣ ከነ አሮን የሚበልጠውን፣ ከ covenant ወይም ደግሞ ከሕግ ሁሉ የሚበልጠውን ኢየሱስ ክርስቶስ ጋር አቤቱታችንን ብናቀርብ የተሻለ ነገር እናያለን። አይኖቻችንን ወደ ጌታ እናቅና። የማርያም አቤቱታ supreme ለሆነው፣ የበላይ ለሆነው፣ ሉዓላዊ ለሆነው፣ ከሁሉ ለሚበልጠው ለኢየሱስ አቤቱታዋን አቀረበች። የተሻለ ነገር አዩ። ሌላው የተሻለ ነገር ለማየት ያደረጉት ነገር ምንድን ነው? Because of prescription። Prescription ማለት ብዙ ጊዜ ያው እኛ የምናውቀው ዶክተር ሲጽፍ ነው። ዶክተር አንድን ነገር መድኃኒትን ጽፎ ካዘዘልን የትኛውም ፋርማሲ ይፈቅድልናል። ዶክተር ግን ካልጻፈልን የትኛውም ፋርማሲ መድኃኒት አይሰጠንም። በሕግ የተከለከለ ነው። ምክንያቱም እነዛ ሰዎች መድኃኒት ሰጥተው ያ ሰው ቢሞት ተጠያቂው ፋርማሲ ነው። ዶክተር ግን ያን prescription ከጻፈና ካዘዘ ምንም ነገር ይሁን ዶክተሩ ነው ተጠያቂው። ስለዚህ የተሻለ ነገር ያዩት አንደኛው the presence of Jesus ብያችኋለሁ። ሁለተኛው ደግሞ petition፣ የጌታ ኢየሱስ ጋር የቀረበ አቤቱታ ነው የተሻለ ነገር ያሳያቸው። ሶስተኛው because of prescription። Prescription ኑ ምንድን ነው? እናቱም አገልጋዮቹን የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ ስድስት ድንጋይ ጋኖቹ በዚያ ተቀምጠው ነበር። እያንዳንዳቸውም ሁለት ውሃ፣ ይቅርታ፣ ሁለት ወይም ሶስት እንስራ ይይዙ ነበረ። ኢየሱስም፣ ይኸውላችሁ prescription ኑ ይሄ ነው። ኢየሱስም ጋኖቹን ውሃ ሙሏቸው አለ። እስከ አፋቸውም ሞሏቸው። እስከ አፋቸውም ከሞሏቸው በኋላ አሁን ቀድታችሁ ለአሳዳሪው ስጡ አላቸው። ሰጡትም። በዛን ጊዜ ውሃው ወደ miracle፣ ወደ ወይን ጠጅ ተለወጠ። አያችሁ ወገኖቼ፣ የሚላችሁን አድርጉ አለቻቸው። ጌታ ምን አለ? ጌታ ምንድን ነው የተናገረው? ጌታ ዛሬ ምንድን ነው የሚለው? ቃሉ ላይ ድሮስ በቃል ነው የተናገረው። አሁን ግን የተጻፈ ጌታ ያለው ቃል አለ። Prescription Bible አለ። ጌታ የተናገረው ቃል፣ ጌታ ያለው ቃል በሐዋርያቶቹ በነቢያቶቹ ራሱ ኢየሱስ ወርዶ ወደ ምድር የተናገረው ተጽፎልናል። ይህን prescription ብንታዘዝ የተሻለ ነገር እናያለን። ምንድን ነው የሚለው? ጋኖቹን ውሃ ሙሏቸው። መታዘዝ ብቻ ነው ወገኖቼ። ዛሬ እኮ ጌታ የሚለንን ብንሰማ የተሻለ ነገር እናያለን። አንሰማም እንጂ የምንሰማው በተለያየ ነገር የሚነገረን እናዳምጣለን፣ የጌታ ድምፅ እየመሰለን። ግን በትክክለኛ የተጻፈውን ቃል prescription ኑን ብንከተል ጌታ የሚለንን፣ ለምሳሌ ጌታ ይቅር በሉት ይቅር ተባባሉ ብሎናል። እሱም ብናደርገው ቀላል እኮ ነው። ፈውሳችን እኮ አጠገባችን ነው። ጸልዩ፣ ትጉና ጸልዩ፣ ወደ ፈተና እንዳትገቡ ብሎናል። መታዘዝ ብቻ እኮ ነው። ነቢይ አያስፈልግም፣ መገለጥ አያስፈልግም። ለዚህ መታዘዝ እኮ ነው። ለታዘዝነው ቃል የሚለንም ብናደርግ እኮ የተሻለ ነገር እናያለን። ግን የተሻለ ነገር ለማድረግ የግድ ይሄንን prescription ኑን እያገላበጥን ዶክተሩ ኢየሱስ የጻፈልንን በመገረፉ ቁስል ተፈውሳችኋል ይላል፣ ተጽፏል እኮ። እሱም ብናምን እሱ እንደሚለው ብንሆን እኮ ፈውሳችን ባጠገባችን። ስለዚህ because of prescription ጌታ የሚለን ብናደርግ የተሻለ ነገር እናያለን። በእግዚአብሔር በኢየሱስ presence፣ ለኢየሱስ አቤቱታ በማቅረብ እንደገና የጌታን ቃል በመታዘዝ የተሻለ ነገር እናያለን። የመጨረሻው because of Jesus power ምን አለ? አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም፣ ውሃውን የቀዱ አገልጋዮች ግን ያውቁ ነበረ ይላል። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩ በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል። ኢየሱስ የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእሱ አመኑ። የጌታም ኃይል ሲሰራ አዩ። አያችሁ፣ የተሻለ ነገር ያዩት because of Jesus power። ወገኖቼ፣ የተሻለ ነገር ማየት ከፈለግን በመንፈሴ እንጂ በኃይልና በብርታት አይደለም አለ። በዘሩባቤል ፊት እኮ ትልቅ ተራራ አለ፣ አልገፋ ያለው። ዘሩባቤል ሆይ አለው፣ በአንተ ኃይል አትችልም አለው፣ በመንፈሴ እንጂ በኃይልና በብርታት አይደለም። ተራራውን ግን ምን አለው? አንተ ተራራ ሆይ በዘሩባቤል ፊት ምንድነ? ደልዳላ መሬት ትሆናለህ። ወገኖቼ ዛሬ አንታገል ባካችሁ። ነገሩ የሚሰራው በጌታ ኃይል ነው። በአንተ ጥበብ፣ በአንተ እውቀት፣ በአንተ ጉልበት አይደለም። በእኔ effort አይደለም፣ በእኔ activity ሳይሆን በእግዚአብሔር ኃይል ነው። የእግዚአብሔር ኃይል ወደ ህይወታችን እንዲመጣ እንጸልይ። ለዚህ ነው ወንጌል በኃይል ነው፣ በመገለጥ ነው። ዝም ብሎ በጉልበት ብቻ አይደለም። አንታገል። ችግሩ እኮ እንታገላለን፣ አልደከምንም። ያቺ ሴት ስለ ደከማት እኮ ነው ጨርቁን ብነካ እፈወሳለሁ ብላ ከኢየሱስ ውስጥ ኃይል አስወጣች። ዛሬ እኮ ውሃውን ወደ ወይን ጠጅ የለወጠ የጌታ ኃይል ነው። የጌታ miraculous የሆነ ታምር ሰሪ power፣ የጌታ መንፈስ የሰራው ታምር እኮ ነው። ዛሬ ግን ወገኖች በራሳችን effort አልደከምንም፣ እንታገለዋለን። በርከክ ብለን ጌታ ሆይ እኔ ደካማ ነኝ አቃተኝ ብንለው እኮ እግዚአብሔር ይረዳናል፣ ያግዘናል። ለዚህ ነው አቤቱ ጉልበቴ ሆይ እወድሃለሁ እኮ ያለው ዳዊት ለኢየሱስ። ዳዊት እኮ ጦረኛ እኮ ነው፣ ግን ጉልበቴ የሚለው እግዚአብሔርን ነው። አቅሜ የሚለው እግዚአብሔርን ነው። ብርታት የሚለው እግዚአብሔርን ነው። የሚመካ በእግዚአብሔር ይመካ ይላል። ኃያልም በኃይሉ አይመካ ነው የሚለው። ስለዚህ ወገኖች የተሻለ ነገር ትፈልጋላችሁ? መጀመሪያ የጌታ መገኘት በሕይወታችን ላይ፣ ሁለተኛ አቤቱታችን ከሁሉ ዛሬ ከሳልናቸው ትላልቅ ሰዎች ከምንላቸው፣ መሪዎች ከምንላቸው፣ የፖለቲካ የሚሆኑ የሃይማኖት መሪ፣ even ነቢያቶች፣ ካህናቶች፣ ሐዋርያትን በሏቸው፣ ከነሱ የበለጠው የሚበልጠው ኢየሱስ ጋር አቤቱታችሁን አቅርቡ። ሌላው የጌታን prescription፣ ይሄ ዘመናት የማይሽረውን ቃሉን ገልጣችሁ ታዘዙ። ሌላው ግን የጌታን ኃይል ፈልጉ። በጌታ ኃይል ተራራ ነኝ የሚለው፣ በሽታ ነኝ የሚለው፣ ጉልበታም ነኝ የሚለው፣ አጋንንት ነኝ የሚለው እየተንጫጫ ይወጣል፣ ይለቃል ስፍራውን። ለጌታ ጉልበት ሁሉ ይንበረከካል። ለጌታ የማይገዛለት የለም። ለዚህ ነው ኢየሱስ እኔ ዓለምን ሁሉ አሸንፌአለሁ አለ። አዳም ተሸንፏል እና አብርሃም ተሸንፏል። ብዙ የእምነት ሰዎች ድካም አለባቸው። ኢየሱስ ብቻ ነው እንከን ሳይኖረው በኃጢአት ሳይከሰስ ዓለምን አሸንፎ ወደ እግዚአብሔር ዘንድ ያረገ። ሁሉ የሰው ልጆች ተሸንፏል። ጻድቃን የምንላቸው ዕብራውያን 11 ላይ የተደረደሩ የእምነት አባቶች ሁሉ እንኳን ድካም ተገኝቶባቸዋል። ኢየሱስ ብቻ ነው ማህተሙን ሊፈታ የሚችለው። ለምን? ዓለምን ሁሉ አሸንፎ ሴጣንን እንደ መብረቅ ጥሎ ከእግራችን ስር እንደገና ኃጢአትንና በዓለም ያለውን ክፋት ሁሉ አሸንፎ ወደ አባቱ ያረገ የበላይ የሆነው ኢየሱስ ነው። ለእሱ አቤቱታችንን እናቅርብ። Prescription የጌታን ቃል እንታዘዝ። የጌታ ኃይል የተሻለ ነገር እንድናይ ያደርገናል። ጌታ አምላካችንን እናመሰግናለን። አንዳንድ ጊዜ በሕይወቴ ፈተና ገጥሞኝ እዛና እዛ ስፍገመገም መፍትሄ ላገኝ ትዝ ትለኝና አንተን አስባለሁ፣ ዓይኖቼን ወደ አንተ አቀናለሁ፣ ከችግሬም ወዲያው እፈታለሁ። አንዳንድ ጊዜ በሕይወቴ ፈተና ገጥሞ እዛና እዛ ስፍገመገም መፍትሄ ላገኝ ትዝ ትለኝና አንተን አስባለሁ፣ ዓይኖቼን ወደ አንተ አቀናለሁ፣ ከችግሬም ወዲያው እወጣለሁ። ዓይኖቼ ወደ አንተ ሲቀኑ፣ ወደ አንተ ሲቀኑ፣ ወደ አንተ ሲቀኑ፣ ኢየሱስ ቀናልኝ መንገዴ፣ ብሩህ ሆነ ቀኑ፣ ብሩህ ሆነ ቀኑ። አይኖቼ ወደ አንተ ሲቀኑ፣ ወደ አንተ ሲቀኑ፣ ወደ አንተ ሲቀኑ፣ ኢየሱስ ቀናልኝ መንገዴ፣ ብሩህ ሆነ ቀኑ፣ ብሩህ ሆነ ቀኑ። አንዳንድ ጊዜ በሕይወቴ ፈተና ከብዶኝ እዛና እዛ ስቅበዘበዝ መፍትሄ ላገኝ ትዝ ትለኝና አንተን አስባለሁ፣ አይኖቼን ወደ አንተ አቀናለሁ፣ ከችግሬም ወዲያው እወጣለሁ። አይኖቼ ወደ አንተ ሲቀኑ፣ ወደ አንተ ሲቀኑ፣